ትልልቅ company ዎች ሲመጡ ገንዘብ የሚባለው ነገር ያጥራል።
ተቋም አቋቁሞ የፋይናንስ ድርቀት ለገጠማቸው ተቋማት ትልቅ እድልን የሚፈጥር ነገር ነው።
የገበያ አለመረጋጋት ካለ ኢንቨስትመንት ባንክ አንደኛው በጣም ከባድ የሚፈተንበት።
አክሲዮኑን እስኪሸጥ ድረስ ስራው ይቆምበታል ነው።
አሁን ስርዓት ሊይዝ ነው ወይ?
በሰለጠኑ ዓለም ያሉ ኢትዮጵያውያንን ለማምጣት ትልቅ ገንዘብ መክፈል አለብን።
በኢትዮጵያ history እንደ ወርቅ የተበዘበዘ የተዘረፈ ሀብት አለ።
ፈራ ተባ እያሉ ያሉ ባንኮች አሉ። የማየት
ያን ያህል ትልቅ ችግር ነው ወይ? ያን ያህል ጎድሎናል ወይ?
በአንድ ቀን ልታቆመው አትችልም። በዚህ ውስጥ ግን ትልቅ አደጋ የሆነው ነገር ምንድን ነው ካልከኝ፣
እንደ ሀገር እንዴት ይህንን ትልቅ ጉዳይ ረስተነው ዘግተነው ኖርን?
ይሄ ከሀገርን ከመክዳት የሚተናነስ አይደለም።
የ macro economic ጣጣችን የስራ አጥነት ቁጥር ነው።
መናበብ ይጎላል። በዚህ በመንግስት ሚኒስቴር መስሪያ ቤቶች መካከል መናበብ የለም ማለት ነው። ስለዚህ ስርዓቱ ገበያው ላይ የሚፈለገው በ IFRS የተመረቀ ነው የሚፈለገው። ዩኒቨርሲቲዎቻችን እያመረቱ የሚያወጡት ደግሞ ቀደም ሲል በተተወው ኢትዮጵያ በተወችው በ GAAP በሚባለው Generally Accepted Accounting Principle የአሜሪካ ያን በሚመስለው ስርዓት ነው።
የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ አቋቁማለሁ ብለዋል። ኢንቨስትመንት ባንክ ለኢትዮጵያ ፋይናንስ ገበያና ኢኮኖሚ ምን አዲስ ነገር ይዞ ይመጣል? ጋምቤላ ላይ ያለው ወርቅ በህገወጥ መልክ ለዘመናት ሲበዘበዝ እንደነበር ይታወሳል። ይህ ወርቅ በ system በዘዴና በህግ ሊመራ ይሆን? ይህ ለኢትዮጵያ እድገት መሰረት መሆን ይችላል ወይ? የሚኒስትሮች ምክር ቤት በዚህ ሳምንት ካሳለፋቸው ውሳኔዎች ወሳኙ ተብሎ የተነሳው የተመሰከረላቸው የሂሳብ ባለሙያዎች ጉዳይ አሳስቦታል። የተመሰከረላቸው የሂሳብ ባለሙያዎች የሚኒስትሮች ምክር ቤት ጋር እንዴት መጣ? በምን መጠን አሳሰባቸው? ወደ ውጭ ዕቃ የሚልኩ ወይ ደግሞ ላኪዎች ከሚያመጡት የውጭ ምንዛሪ 50 በመቶውን ተጠቅመው 50 በመቶውን በፈለጉት ጊዜ ማውጣት የሚችሉት አካውንታቸው ላይ የሚቀመጥ ዶላር እንዲሆን አሰራር ላይ አውለዋል። ይህ ለኢትዮጵያ exporter ኦች የምር የሚያመጣው ትርፍ አለ? እነዚህን ጨምረን በርካታ ጉዳይ የምናነሳበት Reform Corner ጀምሯል። ሀሳባችሁን፣ ስሜታችሁን ብትነግሩን በጣም ደስ ይለናል። በቴሌቪዥን በሬዲዮና በ social media ስለምትከታተሉን በጣም እናመሰግናለን። ሳስተናግዳችሁም ቆየው አንዋር አብራር ነኝ። ተመልሰናል ተመልካቾቻችን፣ Reform Corner ላይ ነው ያላችሁት። የሳምንቱን የኢኮኖሚ የቢዝነስና የፋይናንስ ዋና ዋና ጉዳይ የምናወራበት ዝግጅት ነው። ሀሳባችሁን ስሜታችሁን እየነገራችሁን ስለምትቆዩ ግን በጣም በጣም እናመሰግናለን። ቴሌቪዥን፣ ሬዲዮና social media መገኛችን ነው። የዛሬ ቀደም ብዬ ያስተዋወቅኳቸው ዋና ዋና ጉዳዮች ይዘን ጨማምረን ደግሞ ቢነሱ ደግ ነው ብለን የምናስባቸውን ነገሮች ይዘን ነው የምንቆየው። እዚህ ጉዳይ ላይ ለመቆየት እንደተለመደው ጥላሁን ግርማ የባንክና የፋይናንስ ባለሙያ ነው። Reform Corner ከጀመርን በጣም በርካታ ጊዜ ሆነና የቋሚ ባልደረባችን ነው። ጥላሁን በድጋሚ ስለመጣ በጣም አመሰግናለሁ።
አመሰግናለሁ ነዋሪ።
ብዙ ጉዳይ አለ የዚህ ሳምንት በጣም ብዙ የሚያነጋግሩ ነገሮች አሉ። በቀጥታ የእናንተን ሙያ ደግሞ የሚመለከት የ accounting ና የ auditing ጉዳይ ብዙ እየተነሳ ነው። እሱን ወደኋላ እናነሳለን። ምክንያቱም የሚኒስትሮች ምክር ቤት ያን ያህል የተመሰከረላቸው የሂሳብ ባለሙያዎች በሕግ በስርዓት ለመምራት እንዴት እንዳሳሰበው በጣም ገርሞኛል። ወደኋላ እንመለሳለን። በቀዳሚ ግን ብናነሳው በጣም ደስ የሚለኝ አዲስ ነገር ነው ብዬ የማስበው የኢትዮጵያ ንግድ ባንክ ኢንቨስትመንት ባንክ ለማቋቋም እንዳሰበ ብዙ ዜናዎች እያየን ነው። ኢንቨስትመንት ባንክ ለማቋቋም ሲያስብ ወይ ደግሞ ዜናውን ስንሰማ የኢትዮጵያ ልማት ባንክ ሊዘጋ ነው እንዴ? ወይ ደግሞ የኢትዮጵያ ልማት ባንክን ስራ ደርቦ ሊጀምር ነው እንዴ? ይሄ በጣም አጠያያቂ አይሆንም ወይ የሚል ጥያቄ ስለሚነሳ ጠቅለል አድርገን ትንሽ ትንሽ መጠነኛ ማብራሪያ ብናነሳበት ጥሩ ነው ጥለው እሱ ላይ፣ ምክንያቱም በጣም አከራካሪ ጉዳይ የተምታታ እንዳይሆን ኢንቨስትመንት ሲባል ወደዛ ይሄዳል። እንደዛ ስለማይሆን ትንሽ ብናብራራው ብዬ ነው።
በጣም ጥሩ ጥያቄ ነው። እንግዲህ investment banking ሲጀመር ከተለመደው banking ጋር የተለየ ሞዴል ነው። በዋናነት ለምሳሌ የተለመደው የባንክ ስርዓት የዚህ commercial banking የሚባለው ከህዝብ ገንዘብ ተቀማጭ ይወስድና ገንዘብ ለሚፈልጉ ኢንቨስተሮች ያበድራል። ላስቀመጡ ሰዎች ወለድ ይከፍላል። ከተበደሩ ሰዎች ላይ ደግሞ ወለድ ያስከፍላል። ልዩነቱ የባንኩ ትርፍ ነው የሚሆነው። Investment banking እንደዛ አይደለም ሞዴሉ። በዋናነት investment banking የሚጫወተው በኢትዮጵያ ብሔራዊ ባንክ ስርም አይደለም።
የሚገርም ነገር ባንኮች ናቸው እንጂ ተጠሪነታቸው በኢትዮጵያ ብሔራዊ ባንክ ስር የኢትዮጵያ ይሄ ኢንቨስትመንት የሚቋቋሙት ኢንቨስትመንት ባንኮች ተጠሪነታቸው ለኢትዮጵያ Capital Market Authority ነው፣ ለባለስልጣኑ ወይም ደግሞ ለኢትዮጵያ የካፒታል ገበያ ባለስልጣን ነው ተጠሪነታቸው። So እንግዲህ እንደዛ ካልን ምንድን ናቸው ኢንቨስትመንት ባንኮች?
ልክ ነው።
ኢንቨስትመንት ባንኮች እንግዲህ በዋናነት ስራቸው ምንድን ነው? አንደኛ liquidity መፍጠር ገበያው ላይ። አሁን ንግድ ባንክ አቅምም አለው የሚያቋቁመው፣ እንግዲህ እናያለን ለወደፊቱ የሚያቋቁመው ኢንቨስትመንት ባንክ ምን ያክል ካፒታል ይዞ ነው ወደ ገበያ የሚገባው የሚለውን እናያለን።
Liquidity እጥረት ስንል ከተማውና ሀገሩ ላይ የገንዘብ እጥረት እንዳይመጣ።
እንደሱ ሳይሆን አኗሪ እዚህ ጋር አብራረዋል። ምንድነው መሰለህ እንግዲህ በዋናነት እንግዲህ በቅርቡ አይተህ ከሆነ የኢትዮጵያ ብሔራዊ ባንክ ለባንኮች በዚህ በካፒታል ገበያ ውስጥ እንዲሳተፉ የሚያስችል መመሪያ አውጥቷል።
በፊት አሳሪ ነበር።
አሳሪ ነበረ። በተለይ ኢንቨስትመንት ላይ ከባንክ ውጭ ወይም ደግሞ non banking activity ላይ invest የሚያደርጉት ገንዘብ የተገደበ ነበረ። ከባንክ ውጭ ያሉ ስራዎች ላይ invest የሚያደርጉት። አሁን ግን ምን አደረገ ኢትዮጵያ ንግድ ባንክ? ያንን ነገር ሊያሰራቸው በሚችል መንገድ ለቀቅ ተደረገ። በኢትዮጵያ ካፒታል ገበያ ውስጥ ከዚህ ከ credit rating agency ውጭ ወይም ደግሞ ከዛ ውጭ ባሉ በሙሉ license አውጥቶ መስራት እንዲችሉ ለባንኮቹ ፈቃድ ሰጥቷል።
አበዳሪ
So ባንኮቹ እንግዲህ በፈቃድ ሲሰጡ ከባንኩ ጋር አብረው ይሰራሉ ማለት ሳይሆን ሌላ subsidiary በማቋቋም ወይም ከሌላ ተቋም ጋር አብረው በማቋቋም፣ ግልጽ ነው፣ እህት ኩባንያ በማቋቋም እንዲሰሩ ነው ማለት ነው። ስለዚህ አሁን ኢትዮጵያ ንግድ ባንክ የሚያቋቁመው እህት ኩባንያ investment banking ኡ እንግዲህ ምንድነው በዋናነት ስራው? በተለይ አዳዲስ company ዎች አክሲዮን ገበያ ላይ ሲሸጡ የእነዚህን company ዎች አክሲዮን liquidity ችግር እንዳይገጥም ወደሚለው እንዳልኩ የግዥ ችግር እንዳይገጥማቸው ወደ ስራ እንዲገቡ ይገመግምና ኢንቨስትመንቱ አዋጭ ነው ብሎ ካሰበ የዛን ድርጅት አክሲዮን ሙሉ ለሙሉ ገዝቶ ለድርጅቱ ገንዘብ ይሰጥና እሱ ቀስ ብሎ ያንን ይቸረችሯል ማለት ነው።
የገንዘብ እጥረት እንዳይገጥማቸው ነው ዋናው።
እንዳይገጥማቸው አዲስ የሚቋቋሙ company ዎች ወይም ደግሞ already የነባር ኩባንያዎች ሆነው አዳዲስ አክሲዮን ለባለ አክሲዮኖች በሚሸጡ ጊዜ ላይ አዋጭ ከሆኑ አክሲዮኖቹን ሙሉ ለሙሉ ይገዛና የኢትዮጵያ ንግድ ባንክ፣ ግልጽ ነው፣ ለእነሱ ገንዘብ ከፍሎ እነሱ ወደ ስራቸው ይሄዳሉ። እሱ ደግሞ ያኛውን ይቸረችራል ማለት ነው። ይሄኛው አንደኛው role ነው። ሁለተኛው role ደግሞ ምንድን ነው? Merger and acquisition። አሁን እንግዲህ ድርጅቶች የሚዋሃዱ ድርጅቶች ምናምን ገንዘብ በማቅረብ፣ ለምሳሌ acquire ለሚያደርገው ድርጅት ፋይናንስ በመስጠት፣ ጥናቶች በመስራት፣ research በማድረግ፣ ግልጽ ነው፣ ፍላጎት ላላቸው ተቋማት መረጃ በመስጠት፣ የ valuation ስራዎች ላይ በመሳተፍ፣ ሌሎችም መጠነ ሰፊ ስራዎችን በመስራት እንግዲህ አገልግሎት የሚሰጥ፣ ካፒታል ገበያው ላይ ብቻ የሚሳተፍ፣ ከተቀማጮችም ከገንዘብ አስቀማጮች ገንዘብ አይሰበስብም።
ልክ ነው።
ስራው እሱም አይደለም፣ ግልጽ ነው። ስለዚህ ይሄ investment bank እንግዲህ በዋናነት ካፒታል ገበያው ላይ liquidity ከመፍጠር አንጻር ከፍተኛ ሚና የሚጫወቱ ተቋማት ናቸው ማለት ነው። እንግዲህ የመጀመሪያውን እንግዲህ ተነሳሽነት የኢትዮጵያ ንግድ ባንክ ወስዷል ተብሏል። አቅምም ያለው ተቋም ነውና እንግዲህ ለወደፊቱ ካፒታል ገበያችንን ከማንቀሳቀስ ከማነቃቃት አንጻር ትልቅ አስተዋጽኦ ይኖረዋል ማለት ነው።
ቀላል ነገር አለ። አብረህ ብታነሳው በጣም ደስ ይለኛል። ምክንያቱም ካፒታል ይኸውልህ አጠቃላይ እንደዚህ አይነት አሰራሮች ሲመጡ ቀደም ብዬ ለማንሳት እንደሞከርኩት ብሔራዊ ባንክ እያንዳንዱ ባንክ አንተም ዘርዘር አድርገህ ስታነሳው እንደነበረው ከባንክ ውጭ invest የሚያደርጉበትን ሕግ፣ ከባንክ ውጭ የስራ የሚሰሩበትን መንገድ በአዋጅና በሕግ ዘግቶት ነበር፣ ገድቦት ነበር።
ገድቦት ነበር።
አሁን በተሻሻለው reform I think እሱን አንስቶታል። እሱ ማንሳቱ ባንኮች አነሰም በዛ መጠነኛ የጨዋታ ሜዳቸውን እንዲሰፋ አግዟል። ይሄ ቀደም ብለህ እንዳልከው ትልልቅ የካፒታል system እየመጣን ስለሆነ የካፒታል ገበያው ሲመጣ ትልልቅ company ዎች ሲመጡ ገንዘብ የሚባለው ነገር ያጥራል። So እሱን strategically ጥናት research ሰርቶ ገበያ ውስጥ የገባ ትልልቅ የገንዘብ እንቅስቃሴዎችን በሱ risk መንቀሳቀስ ሲጀምር I think ብዙ አዳዲስ ካፒታሎች inject ሊደረጉ ይችላሉ። Now እዚህ ውስጥ ግን አብረህ በጣም ቢታሰብ ደስ የሚለኝ ከኢትዮጵያ ልማት ባንክ እንዴት ነው የሚለየው የሚል ብዙ ባለሙያዎች ጥያቄ ሲያነሱ ስለምሰማ።
ምንም የሚገናኝ ነገር የለም። የኢትዮጵያ ልማት ባንክ በዋናነት በመሰረቱ እሱም ተቀማጭ ገንዘብ አይቀበልም። የኢትዮጵያ ልማት ባንክ በተለይ በ treasury bill በምናምን ራሱን ፋይናንስ ያደርጋል። ከኢትዮጵያ ብሔራዊ ባንክ ብድሮች ይወስዳል። ያን የወሰደውን ብድር በመንግስት ለተመረጡ ወይም ደግሞ የመንግስት ቅድሚያ ለሚሰጣቸው ወይም priority sector ለሚባሉ ቅድሚያ የሚሰጣቸው የኢኮኖሚ ዘርፎች ገንዘብ ማቅረብ ነው።
የፖሊሲ ባንክ የሚባለው።
የፖሊሲ ባንክ ነው። ስለዚህ ብድር ወስዶ በአነስተኛ ወለድ ከሀገር ውስጥ ባንኮች ሊሆን ይችላል፣ ከኢትዮጵያ ብሔራዊ ባንክን ጨምሮ ቦንድ ሽጦ ሊሆን ይችላል። ብድር ይወስድና ያን በዝቅተኛ ወለድ ያገኘውን ገንዘብ ለኢኮኖሚው ፋይዳ ሊያመጡ የሚችሉ ዘርፎች ላይ ብድር ማቅረብ ነው ስራው። ስለዚህ ዞሮ ዞሮ ብድር ወስዶ ብድር ያቀርባል እንጂ በጭራሽ ከዛኛው ጋር ባንክ ጋር የሚያገናኘው የሞዴልም ልዩነት የለም። ኢትዮጵያ ልማት ባንክ ጋር ምንም ተገዳዳሪም ተወዳዳሪም አይደለም ኢንቨስትመንት ባንክ ማለት ነው።
እዚሁ ላይ ብናነሳው okay፣ የኢንቨስትመንት ባንክ ሲመጣ I think ፈተና ብለን የምናስባቸው የተወሰኑ ነገሮች ቢጠቀሱ ደስ ይለኛል። ለምሳሌ በጣም ብዙ ባለሙያዎች የሚያነሱት የገበያ አለመረጋጋት ካለ ኢንቨስትመንት ባንክ አንደኛው በጣም ከባድ የሚፈተንበት መንገድ እንደሆነ ይጠቀሳል። ኢንቨስትመንት ባንክ የሚባለው በተለየ ሁኔታ ደግሞ ስማቸው defamation፣ ስም መጥፋት የሚባለው ነገር በጣም ሲያድግ በጣም challenge ሊገጥማቸው እንደሚችል ይጠቀሳል። ቴክኖሎጂን በብቃትና ቴክኖሎጂን በሚያስፈልገው መጠን አለመጠቀም እዚህ ውስጥ አንደኛው የኢንቨስትመንት ባንክ ፈተና እንደሆነ ይጠቀሳል። የኢትዮጵያ ንግድ ባንክ በእንደዚህ አይነት መጠን ራሱን አዘጋጅቷል ወይ? እንደሱ ይሰማሃል ወይ? ምክንያቱም የቤት ስራው ከቻሌንጁ ጋር አብሮ ነው የሚመጣው ብዬ ነው።
በመሰረቱ ገና እንግዲህ ሙከራ ላይ ያለ ገበያ ነው። አሁን የምናነሳቸው ተግዳሮት ምናልባት በጣም ያደገ የካፒታል ገበያ ባላቸው አገራት ውስጥ የሚከሰቱ ብዙ ችግሮች አሉ።
ልክ ነው።
የኢትዮጵያ ገበያ ግን ስትመለከተው ገና infant የሚባል ገና ጨቅላ ነው፣ አዲስ ነው። ብዙ ተግዳሮች፣ ብዙ እድሎች እንዲሁ ያሉት ነው። So አሁን ላይ ሆኖ እንግዲህ ቴክኖሎጂውን በተመለከተ በነገር ላይ በዓለም ላይ አለ የሚባለውን ቴክኖሎጂ ገንዘብ እስካለ ድረስ ዛሬ ላይ መግዛት ትችላለች ኢትዮጵያ። እንግዲህ ባለፈውም ያነሳነው የ late comer advantage ዛሬ ላይ እንግዲህ ባንኮቻችንን ብትመለከት በዓለም ላይ አለ የሚባል core banking system ገዝተው ይጠቀማሉ።
ዘግይተህ መምጣት። ልክ ነው።
ልክ እንደዚህ ሁሉ ኢንቨስትመንት ባንኮችን በላቸው፣ credit rating agency ዎች በላቸው፣ ነገ ከነገ ወዲያ ወደዚህ market የሚገቡ actor ኦች በሙሉ፣ ተዋናዮች በሙሉ affordable የሆኑ የቴክኖሎጂ ውጤቶችን ማግኘት ይችላሉ። ለምሳሌ ኢትዮጵያ ብሔራዊ ባንክ እንግዲህ central depository center እያቋቋመ ነው ብለናል። ለዛ ጨረታ አውጥቶ የቴክኖሎጂ ስርዓት እየዘረጋ እንደሆነ ይታወቃል። So ይህን ሲዘረጋ የውጭ አማካሪዎች አሉ፣ ምናምኖች አሉ። ኢትዮጵያውያንም ደግሞ through time እንደዚህ አይነት ነገር ውስጥ እየገቡ እንዲመጣሉ። ለወደፊቱ ደግሞ የሀገር ውስጥ capacity ን ለመገንባት ባለፈውም እንደተነጋገርነው በጎን በኩል ቴክኖሎጂ የሚሞከርበት፣ የተለያዩ አዳዲስ ፈጠራ የቴክኖሎጂ ፈጠራ ያላቸው ሰዎች የሚሞክሩበትን አግባብ የኢትዮጵያ ካፒታል ገበያ እንደፈጠረ ባለፈው አውርተናል ማለት ነው። ስለዚህ ይሄ ለኢትዮጵያ ንግድ ባንክን ለመሰለ ትልቅ ተቋም ችግር ያመጣል ተብሎ አይታሰብም። በተለይ ደግሞ የቀጠራቸው ሰዎች ከዚህ ቀደም ትልልቅ እውቀት ያላቸው እንደሆኑ
በኢትዮጵያ ገበያ ንግድ ባንክን ጨምሮ፣ እንዲሁ ንግድ ባንክን ጀመረን እንጂ በጣም ብዙ ይሰፋል ብዬ ነው ማስበው። Expert ኦች መብዛት አለባቸው። አጠቃላይ እንደዚህ አይነት ኢንቨስትመንቶች ሲመጡ በመላው ዓለም ተደራሽ ይሆናል ተብሎ የሚታመነው እንደዚህ አይነት ትልልቅ የኢንቨስትመንት ባንክ የሚባል ጉዳይ መምጣት ሲጀምር የንብረት አስተዳደር የሚባለው ጉዳይ ፈተና መሆን ይቆማል። እነዚህ ነገሮች በሙሉ I think የኢትዮጵያ ገበያ፣ የኢትዮጵያ ቢዝነስ ጠዋት ማታ የሚፈትነው ትልቁ ችግር ነው ብዬ አስባለሁ። ዓለም አቀፍ ተደራሽ መቼ ነው የምንሆነው? እንዴት ነው የምንሆነው? ንግድ ባንክን የሚያክል ትልቅ ድርጅት ቀስ እያለ እየሰፋ ቀስ እያለ አንዳንድ ሀገሮች ላይ የተመሰረተ እንደሆነ ይታወቃል። ነገር ግን በመላው ዓለም ተደራሽ የምንሆንበት አንደኛው ትልቁ ቀዳዳ ኢንቨስትመንት ባንክ አይደለም ወይ ጥላሁን?
እንግዲህ በዋናነት እንዳልነው ነው። Investment banking ኡ በዋናነት የኢትዮጵያ ካፒታል ገበያን ከመደገፍ አንጻር ትልቅ ሚና ይኖረዋል።
ሚና አለው።
በዛ ላይ ደግሞ ከኢትዮጵያ ንግድ ባንክ ጋር ምናልባት ይህንን የዚህ ኢንቨስትመንት ባንክ ለብቻው ሊያቋቁም ይችላል። የውጭ ሀገር ኢንቨስተሮችንም ጋብዞ አብሮ ሊያቋቁም ይችላል። ግልጽ ነው። ራሱ ሲያቋቁም የተቀመጠ የ capital requirement አለው። ከሌሎች ተቋማት ጋር ደግሞ ሲያቋቁም የተቀመጠ የ capital requirement አለው። ስለዚህ የውጭ ሀገር እውቀቶችን የውጭ ሀገር ገንዘብንም ከመሳብ አንጻር እንግዲህ አወቃቀሩን ለወደፊቱ የምናየው ነው።
አዎ፣ ልክ ነው።
ራሴን ችዬ ቆማ
ለአንድ ኢትዮጵያዊ ግን፣ ለአንድ ነጋዴ ምን ይጠቅመዋል ጥላሁን?
ነገርኩ። አሁን ለምሳሌ ገበያ ላይ ገበያ ላይ ያሉ ሁለት አይነት ኢንቨስተሮች አሉ።
ራሳቸው እንዲያዘጋጁ ብዬ ነው።
አንደኛ already ገበያ ውስጥ ገብቶ ስራ እየሰራ ያለ investor የገንዘብ ችግር ቢገጥመው፣ አሁን ለምሳሌ አሁን ባለው ወቅት ላይ መንግስት የ inflation ን ጉዳይ ለመቆጣጠር ብሎ የባንኮችን የማበደር አቅም ገድበዋል።
ልክ ነው።
በዚህ ጊዜ ላይ አማራጭ አልነበረህም ቀድሞ። አሁን ግን ካለኝ አክሲዮን ላይ የተወሰነውን አክሲዮን ለህዝብ ሽጬ ራሴን ፋይናንስ ላድርግ ሊል ይችላል። So ይህንን ነገር አክሲዮን በሚሸጥበት ጊዜ አክሲዮኑን እስኪሸጥ ድረስ ስራው ይቆምበታል ነው፣ ሽጦ እስኪጨርስ።
ልክ ነው።
የኢትዮጵያ ንግድ ባንክ አይነት ግን ኢንቨስትመንት ባንክ ሲቋቋም ኢንቨስትመንት ባንኩ የዚህን ተቋም አክሲዮን ሙሉ ለሙሉ ይገዛና ቀስ ብሎ ይቸረችሯል። በዛ ወቅት ላይ ለዛ ለሸጠው ሰውዬ ገንዘብ ያቀርብለታል ማለት ነው። ስለዚህ ያ investor የ liquidity ችግር ሳይገጥመው፣ የገንዘብ ችግር ሳይገጥመው ስራውን እየሰራ ያቀላጥፋል ማለት ነው። እዚህ ጋር የኢትዮጵያ ንግድ ባንክ ቀስ ብሎ ከዛ investor ላይ የገዛውን አክሲዮን መልሶ ምን ያደርጋል ማለት ነው? ይቸረችራል ማለት ነው። አገኘኝ። ይሄ እድል ይፈጥራል። አማራጭ የፋይናንስ አቅርቦት ነው የሚሆነው ነው። ኢንቨስትመንት ባንኮች እንግዲህ በዋናነት liquidity ከመፍጠር አንጻር ገበያው ላይ ችግር እንዳይገጥማቸው አዳዲስ ኢንቨስተሮችን በተለይ አዋጭ የሆነ በጣም ሳቢ የሆነ prospectus ይዘው የመጡ አዳዲስ ተቋማት ሲቋቋሙ የኢትዮጵያ ንግድ ባንክ የዛን ተቋም prospectus አይቶ፣ ግልጽ ነው፣ ገምግሞ የሚያዋጣ ከመሰለው ሙሉውን አክሲዮን ይገዛና አንተ ስራህን ስራ፣ እኔ ቀስ እያልኩ እሸጥልሃለሁ ያቀርብለታል ማለት ነው።
ካፒታል
ግልጽ ነው። ይሄ investment banking ኡ ባንኩ አላልኩም፣ ከቆጣቢዎች የሚሰጥ ገንዘብም አይደለም ይሄ ገንዘብ፣ ግልጽ ነው።
ኢንቨስትመንት ባንኩ
ስለዚህ ትልቅ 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 እድል ነው ይዞ የሚመጣው ይሄ። በተለይ ከዚህ ቀደም ከብድር ውጭ አማራጭ ለሌላቸው አዳዲስ ኢንቨስተሮችም ሆነ already ተቋም አቋቁመው የፋይናንስ ድርቀት ለገጠማቸው ተቋማት ትልቅ እድልን የሚፈጥር ነገር ነው።
የሚያዋጣ ነው የማያዋጣ ነው፣ እዚህ ሀገር ላይ ይሄንን ብሰራ በጣም ጥሩ ነው ጥሩ አይደለም፣ ቢዝነሱ profitable ነው አይደለም የሚለውን ጥርት ያለ prospectus እሱን ከተሰራና ከመጣ ንግድ ባንክና የንግድ ባንኩ የሆነው branch ኢንቨስትመንት ባንኩ
Prospectus ኢንቨስትመንት ባንኩ assess ያደርጋል። ባለሙያዎች አሉት፣ ኢኮኖሚስቶች አሉት፣ አሉት።
research department
ይሄንን በሙሉ ከገመገሙ በኋላ ያዋጣናል ገዝተን ቀስ ብለን የምንሸጠው ብሎ ሙሉ በ bulk ይገዛሉ። እነሱ በሚያዋጣቸው ይሸጣሉ። በዛ መካከል ያለውን ትርፍ ያገኛሉ ነው። So በጣም ትልቅ ትልቅ እድል የሚፈጥር ነው። እውነቱን ለመናገር ኢንቨስትመንት ባንኮች ትልቅ vehicle ናቸው፣ አንቀሳቃሾች ናቸው በዚህ በካፒታል ገበያ ላይ። ምናልባት በቀደምም የኢትዮጵያ Security Exchange ኃላፊ ይህንኑ ገልጸዋል። ኢንቨስትመንት ባንኮች በጣም ባንኮች አቅም አላቸው፣ ሊሳተፉ ይገባል የሚል ነገር።
ሌሎች የንግድ ባንኮች እዚህ ውስጥ የመሳተፍ እድል የላቸውም ወይስ ቀስ በቀስ ነው ወደዛ?
እንግዲህ first mover ሆነ የኢትዮጵያ ንግድ ባንክ እንጂ አብዛኞቹ ባንኮች በ project level እንደው department አቋቁሞ ነገሩን ለማየት ልምድም ስለሌለ ነው።
ስለሌለ ነው።
በነገር ላይ የባለሙያ አዲስ እውቀት ያስፈልጋል። ኢትዮጵያ ለዚህ ገበያ አዲስ ናት። በጣም ከፍተኛ የሆነ የባለሙያ gap አለ። ስለዚህ እንግዲህ አንድም በሰለጠኑ ዓለም ያሉ ኢትዮጵያውያንን ለማምጣት ትልቅ ገንዘብ መክፈል አለብን። ያ አቅምም የለንም። ስለዚህ የሀገር ውስጥ አቅምን ለማዳበር ደግሞ ጊዜዎች ይፈልጋሉ። አገኘኸኝ አይደለም? ስለዚህ ፈራ ተባ እያሉ ያሉ ባንኮች አሉ የማየት። ለዛ እንግዲህ ኢትዮጵያ ንግድ ባንክ first mover ሆኗል። ለወደፊቱ ግን ገበያው የሚፈልግ ከሆነ ሁለት ሶስት investment banking ይገባሉ ማለት ነው። የዓለም አቀፍ ኢንቨስትመንት ባንኮችም ምናልባት የኢትዮጵያ ገበያ አዋጭ ከሆነ ሊገቡ ሊችሉ ይችላሉ። ግን በእርግጠኝነት እኔ አሁን ተስፋ ማድረገው ኢትዮጵያዊ የሆነ ኢንቨስትመንት ባንክ ቢኖር፣ ልምዱን እያካበትን ብንሄድ፣ ከሌላው ዓለም እውቀትን እያመጣን ቴክኖሎጂን እያመጣን ብንጀምረው በጣም ጥሩ ነገር ነው የሚሆነው ብዬ አስባለሁ።
ይሄንን ጉዞ በሚቀጥሉት ተከታታይ 5ና 10 ዓመታት ብንሄድበት በዚህ ጉዳይ ላይ expert ይኖረናል፣ አዋቂዎች ይኖረናል።
እውነት ነው። እውነት ነው።
አዲስ ካፒታልና አዲስ ኢንቨስትመንት ምን እንደሆነ ይገባናል። So የገበያው አዳዲስ አማራጭ የገንዘብ ምንጭ መሆን ይችላሉ። ስለዚህ ሀሳቦች ወደ ገንዘብ ለመቀየር እንደዚህ አይነት የኢንቨስትመንት ባንክ risk ወስዶ ያዋጣኛል ብሎ አጥንቶ የሚገባ huge capital ያሏቸው ድርጅቶች ልክ እንደ ንግድ ባንክ ሲመጡ I think የኢትዮጵያን ኢኮኖሚ በሌላና በአዲስ መልክ ለማስኬድ በጣም ያግዛል ተብሎ ይታመናል። የሚመጡ መንገዶች ገና እየተዋቀረ ነው፣ ሀሳብ ላይ እንደሆነ ነው እየሰማን ያለ ነውና የዚህን ክፉና ጥሩ ገጽ ደግሞ ቀስ እያልን ነገሩ ወደ መሬት ሲወርድ እያየን በደንብ እንመረምራለን። በዚህ ሳምንት ግን የሰማነው አዲሱና የተለየው ጉዳይ ይሄ ስለሆነ ነው ያነሳነው። ኢንቨስትመንት ባንክ በኢትዮጵያ ኢኮኖሚ ምን ሚና አለው የሚለው ነው። ሌላኛው ሁልጊዜ እኔ እናንተ እንደምናወራው በጣም ረጅም ጊዜ ሆነናል በዚህ ጉዳይ ላይ ስንከራከር፣ የወርቅ ጉዳይ በጣም በጣም ያሳስበናል። የኢትዮጵያ ትልቁ የ macroeconomic ማሻሻያ ያድነዋል ተብሎ ከሚታሰበው አንደኛው የወርቅ ነው። ኢትዮጵያ ወይ ደግሞ የኢትዮጵያ ወርቅ እንደ ኢትዮጵያ ወርቅ የተመዘበረ ወይ ደግሞ በጣም abuse የተደረገ ሀብት አለ ብዬ አላምንም። መርካቶ ጀምሮ በተለያየ አማራጭ የሚሽከረከርና በህገወጥ መልክ ሲሽከረከር የነበረው የወርቅ ጉዳይ አሁን ስርዓት ሊይዝ ነው ወይ? አሁን ወደ መስመር ለማስገባት እየተሞከረ ነው ወይ? የዚህን መነሻ ማነሳለ ኢትዮ ማይኒንግ ከኢትዮጵያ ኢንቨስትመንት ሆልዲንግ ካምፓኒ ጋር በመሆን ወርቅ ፍለጋ ወርቅ ማውጫ ላይ እንደተሰማሩ እያየን ነው። በጣም በስርዓት ለመሄድ እየሞከረ ነው። ህገወጥ የወርቅ ምርትን ለማስቆም ያግዛል የሚል እሳቤ ወይ ደግሞ ግብ ይዘው ነው የተነሱት። በኢትዮጵያ history እንደ ወርቅ የተበዘበዘ የተዘረፈ ሀብት አለ ወይ?
የለም። እንግዲህ በሌላውም ዓለም እንግዲህ በአፍሪካ በተለይ በአፍሪካ የአካባቢውን ማህበረሰብ በባህላዊ መንገድ ወርቁን ያመርታል።
ልክ ነው።
አንደኛው የአካባቢ ማህበረሰብ በሁለት መንገድ፣ በህገወጥ መንገድም ያመርታል። ለምሳሌ ትግራይ ላይ የተፈጠረውን አይተሃል። እንደገና ደግሞ ተደራጅቶም ደግሞ በህብረት ስራ ማህበር ያመርታል። ያ ተደራጅቶ የሚያመርተው በዋናነት እሳቤው ተደራጅቶ ያመረቱትን ወርቅ ለኢትዮጵያ ብሔራዊ ባንክ እንዲያስገቡ ነው። ያው ለወጣቶችም የስራ እድል ከመፍጠር አንጻር ነው። ከዛ ውጭ ደግሞ significant የሆነ production በቴክኖሎጂ ታግዞ፣ ግልጽ ነው፣ sustainability ላይ የሚሰራ፣ አካባቢውን የማይበክል ቴክኖሎጂ ይዞ በመምጣት ምርት የሚያመርቱ አይነት ተቋማት ደግሞ በጣም ወሳኝነት ያላቸው ለኢኮኖሚውም ጭምር በዚህ መንገድ ነው የሚደረገው። አፍሪካም Overall በእንደዚህ አይነት ሂደት ውስጥ ነው ያለፈችው። በአንድ ቀን ልታቆመው አትችልም። በዚህ ውስጥ ግን ትልቅ አደጋ የሆነው ነገር ምንድን ነው ካልከኝ፣ በህገወጥ መንገድ የሚገቡ የውጭ ሀገር ዜጎች አሉ። አነስ አነስ ያሉ መሳሪያዎችን ይዘው፣ የወርቅ መፈለጊያ መሳሪያዎችን ይዘው፣ እነዚህ በህገወጥ መንገድ ከሚሰሩ ሰዎች ጋር በማበር ወርቅ ከኢትዮጵያ እንዲወጣ የሚያደርጉ የውጭ ሀገር ዜጎች አሉ። በህጋዊ ወይ በቱሪስት ቪዛ ይገባሉ፣ በምናምን ይገባሉ። ገብተው ያንን የሚሰሩ፣ ከዚህ ቀደምም ተይዘው ስም መጥራት አያስፈልግም፣ ወደ ሀገራቸው deport የተደረጉ አሉ። So በተለይ ግጭት ያለባቸው አካባቢዎች፣ በተለይ እንዲህ ክፍተት ያለባቸው አካባቢዎች ኢትዮጵያውያን ለውጭ ሀገር ዜጋ ያላቸውን እንትን ያውቃሉ፣ በቃ ቦታ ያውቃሉ፣ ያን abuse ያደርጋሉ።
ያልተገባ
So ይገባሉ፣ ያንን ነገር እያወጡ ግብይቱ ወደ ኢትዮጵያ ብሔራዊ ባንክ ካዝና ሳይገባ በህገወጥ መንገድ በኮንትሮባንድ ከሀገር እንዲወጣ በማድረግ ኢኮኖሚያችን ላይ ከፍተኛ ጫና ሲያሳድሩ ኖረዋል ማለት። እንግዲህ ለዚህ ብዙ factor ኦች ናቸው። ለዚህ እንግዲህ ምክንያት ትግራይ ላይ ብታይ በወቅቱ የነበረው ግጭትና አለመግባባት እንዲሁም ደግሞ የዚህ እርስ በርስ ግጭቱ ትልቅ አስተዋጽኦ አድርጓል። በጣም ብዙ የውጭ ሀገር ዜጎች involve አድርገዋል እዛ ጋር የተመዘበረው ወርቅ ላይ። ተመሳሳይ ግጭት ያለባቸው አካባቢዎች ላይ እኚህ ሰዎች አታጣቸውም። የተወሰኑ ሀገር ዜጎች ናቸው። ኢትዮጵያ መንግስትም ከዚህ ቀደም ደርሶ እርምጃ የወሰደበት አግባብ ነው ያለው። So አሁን ላይ ግን የኢትዮጵያ መንግስት ከአዲሱ ሪፎርም የዚህ አገር በቀል ኢኮኖሚ ማሻሻያ ከተደረገ በኋላ በዓለም አቀፍ ገበያው ተወዳዳሪ የሆነ እንዲሁም የሚሻል ዋጋ እያቀረበ በ2 ወር በ3 ወር ጊዜ ውስጥ ከፍተኛ መጠን ያለው የወርቅ ክምችት ወደ ሀገር ውስጥ ወደ ብሔራዊ ባንክ ቋት እንዲገባ፣ እንዲሁም ደግሞ በዚህ መንገድ የተገኘው ወርቅ ተሽጦ ኢትዮጵያ የውጭ ምንዛሬ ክምችቷን በእጥፍ እንድትጨምር አድርጓል መንግስት። So መንግስት ጥሩ ሪፎርም እየሄደ ነው። ከዚሁ ባሻገር እንግዲህ ጎን ለጎን ደግሞ ያደረገው ምንድን ነው? እነዚሁ ባህላዊ የወርቅ አመራረት ሂደት ባለባቸው አካባቢዎች ላይ አቅም ያላቸው፣ በቴክኖሎጂ የታገዙ፣ ግልጽ ነው፣ አካባቢ ላይ ጥበቃ ላይ ለአካባቢ ጥበቃ ግምት የሚሰጡ ተቋማትን ወደ ሀገር invite በማድረግ፣ እኚህ ተቋማት በ bulk በማምረት production capacity ያቸው ከፍተኛ የማምረት አቅማቸው ይህን ወርቅ ክምችት ወደ ኢትዮጵያ ብሔራዊ ባንክ ነው አስረክበው እንትን የሚሉት። ስለዚህ ለሀገሪቱ፣ ለአካባቢውም፣ even ለክልሉ፣ ያ አሁን እንግዲህ ኢትኖ የሚባለው mining ለጋምቤላ ክልል royalty fee ይከፍላል፣ ክልሉም ይለማል። ከፍተኛ የሆነ የስራ እድልን ለዜጎች ይፈጥራል። አገኘኸኝ? የሀገራችንን ኢኮኖሚ ላይም ከፍተኛ የሆነ contribution ወይም ደግሞ እገዛ የሚያደርግ ነገር ነው። ስለዚህ እንደዚህ አይነት ተቋማት በመጡ ቁጥር ለኢትዮጵያ ኢኮኖሚ እንደው blessing ነው፣ በረከት ነው ተብሎ ነው የሚታሰበው።
I think በጣም ጥሩ ነገር ነው ያነሳው። ይኸውልህ፣ ጠቅላላ ወርቅ የሚባለው ጉዳይ የኢትዮጵያን ኢኮኖሚ አንደኛው መደጎሚያ ተብሎ ይታሰባል። የውጭ ምንዛሪ እናገኝበታለን ተብሎ የሚታመነው እሱ ነው። ሁለት መሰረታዊ ነገር ያክማል ተብሎ የሚታመነው፣ አንደኛው የውጭ ምንዛሪ ጣጣችንን የምንቀርፈው ኤክስፖርት በምናደርገው ሀብታችን ነው። Mining የሚባለው ጉዳይ መሬት ውስጥ የተደበቀ ወርቃችንን በመላክ የምናገኘው የውጭ ምንዛሪ ነገር የኢትዮጵያን የውጭ ምንዛሪ ጣጣ ይቀንሳል። ሁለተኛውና መሰረታዊ የ macro economic ጣጣችን የስራ አጥነት ቁጥር ነው። በጣም ብዙ ዜጎች ከክልል ወደ ከተሞች የሚመጡት የኑሮ ነገር አስገድዷቸው ነው። ይህን የኑሮ ፈተና ለማሸነፍ ነው ከተማ የሚመጡት። በየክልላቸው ሀብታቸውን ተጠቅመህ invest ተደርጎ ስራ ቢጀመር በቂ ሀብት በቂ ስራ መጀመር ይችላል። ያኔ ጠቅለል ያለ የስራ አጥነት ይቀነሳል። የጋምቤላን ወርቅ እየዘረፉ ሀብት የሚያከማቹ በጣም ብዙ ኢትዮጵያውያንም አሉ። እሱን እንዴት ነው እንደ ሀገር system፣ እንደ ሀገር ዘዴ አበጅተን ማቆም የምንችለው? እሱን ካላቆምን በስተቀር በወርቅ በኩል የሚመጣው ጣጣ መሸከም እንችላለን ብዬ አላምንም። ስለዚህ ጠቅለል ብሎ እንደ ሀገር የቤት ስራችን ምንድን ነው? ምክንያቱም የወርቅና ከወርቅ ጋር የተገናኘው system ሀገሩን ባልተገባ የኢኮኖሚ መበዝበዝ ውስጥ አቆይቷታል ብዬ አምናለሁ።
እንግዲህ ለዚህ ትልቁ መሰረት የክልሎች አቅም ነው። እንግዲህ ፌዴራል መንግስት በክልሎች ካልተጋበዘና ከክልል አቅም በላይ ካልሆነ በቀር ጣልቃ አይገባም።
ልክ ነው።
So ክልሎች አቅማቸውን ማዳበር አንደኛው እንግዲህ ምንድነው፣ ብሔራዊ ባንክ ጠመንጃ የለውም፣ ህግ ነው የሚያወጣው።
ልክ ነው።
በህጉ መሰረት ነገሮች ወደ ማዕከል እንዲመጡ ነው የሚያስገድደው።
ልክ ነው።
ሳቢ የሆነ ህግ ያወጣል። ከዓለም አቀፍ ገበያ ጋር ተወዳዳሪ የሆነ ገንዘብ እከፍላችኋለሁ ይላል። ነገር ግን ድንበር መጠበቅ አይችልም። ክልሎቻቸውን የሚቆጣጠሩት የክልል መንግስታት ነው። በዋናነት የፌዴራል መንግስቱ የክልሎች ተጠያቂነት ላይ ያለው እንትን እይታ ላይ እንትን ማድረግ አለበት። የአመለካከት ለውጥ ማድረግ፣ accountability ሊወስዱ ይገባል። ክልሎች ኃላፊነት በራሳቸው ክልል ላይ ለሚፈጠር ህገወጥነት ተጠያቂነት መኖር መቻል አለበት። So far የምናየው ግን ያ ነገር የለም። ለዚህ ነው አየህ ችግሩ እንጂ ችግሩ ክልሎች የራሳቸው የሆነ የጸጥታ አካል አላቸው፣ ፖሊሶች አሏቸው። So በድንበሮች፣ በተለይ ድንበሮች አካባቢ ላይ፣ በተለይ ይሄ resource ያለበት አካባቢ ላይ በቂ የሆነ የቁጥጥር ስርዓትን መዘርጋትና የጸጥታ ኃይልን ማሰማራት ይሄን ያክል ከባድ ነው ብዬ አላስብም።
ከባድም አይመስልም ነገርየው። So አንደኛ ወጣቶችን በህብረት ስራ ማህበር በማደራጀት፣ አቅማቸውን በመገንባት፣ በስልጠና በመስጠት፣ የተሻሻለ የመሳሪያዎችን እንዲያገኙ በማድረግ፣ ብድር እንዲያገኙ በማድረግ፣ በማህበራት አደራጅቶ ተጠቃሚነታቸውን ከህጋዊነት ጋር በማገናኘት እንዲጠቀሙ ማድረግ፣ ያገኙትን ወርቅ ደግሞ ለሀገር በሚጠቅም መንገድ ወደ ማዕከላዊ ገበያ የሚሸጡበትን መንገድ ማመቻቸት ነው። እኝን ወጣቶች ሌሎች በህገወጥ መንገድ ደግሞ ያሉትን ሰዎች ማስተማር ነው። ሁሉንም ማስራት አትችልም obviously።
ልክ ነው።
ከዛ ውጭ ግን ትልቁ ነገር ሀሜትም ጭምር ያለበት ነገር አንዳንድ በህግ ማዕቀፍ ውስጥ ያሉ ሰዎች ይህን ገበያ በመበጥበጥ ውስጥ እጃቸው አለ ይባላል። ይሄ ከሀገርን ከመክዳት የሚተናነስ አይደለም። በእንዲህ አይነት ጉዳይ ላይ መንግስት አስተማሪ የሆነ ትምህርት ኮስተር ያለ፣ ከሀሜት ባሻገር በማስረጃ ላይ ተመርኩዞ፣ በመረጃዊ ነው አለ obviously፣ በማስረጃ ላይ ተመርኩዞ ግን እንዲህ አይነት ነገሮች መውሰድ አለበት መንግስትም፣ ፌዴራል መንግስቱም እንዲሁም የክልል መንግስታትም ጭምር ማለት ነው።
ኮስተር ያለ።
ስለዚህ መንግስት በየአመቱ አይተህ ከሆነ ከሚያገኘው ገንዘብ ላይ ለምሳሌ የዘንድሮውን በጀት ስትመለከት ወደ 200 ምናምን ቢሊዮን ብሩ ለክልል መንግስታት ፈሰስ ነው። ከየት ያመጣውን ገንዘብ ነው የሚያካፍላቸው? አየህ፣ ስለዚህ ነው እኮ ወደ ማዕከላዊ ገንዘብ የሚመጣውን ገንዘብ መጠበቅ more ገንዘብ ወደ ክልሎች እንዲፈስ፣ እኚህ ክልሎች ደግሞ ልማታቸውን እንዲያሳድጉ እንዲያድግ ያደርጋል። መንግስት ብዙ ገንዘብ በማውጣት መንገዶች ላይ invest ያደርጋል። ፌዴራል መንግስት ክልሎች እንዲያድጉ ነው የሚያደርገው። ከየት ነው ይህንን ገንዘብ የሚያመጣው? በእንደዚህ መንገድ የመጣ ገንዘብ ነው። ስለዚህ ልማቱ ለሁሉም ነው። በማዕከላዊነት የተሰበሰበ ነገር ሁሉንም ኪስ የሚያዳብር ነው። በቅርቡ ያነበብኩት ነገር ትግራይ ክልል ላይ የሚያሳዝንህና ትንሽ እዛው አካባቢ ተወላጅ የሆነ ልጅ ነው የጻፈው LinkedIn ላይ። ምን አይነት ነገር ነው? የሆነ ቦታ ላይ ወርቅ ተገኘ ተብሎ የሚሸጥ የነበረው ነገር ቅርስ ነው ማለት መሬት ውስጥ የተቀበረ እዛ አክሱም አካባቢ ላይ የነበረች የድሮ ከተማ ናት።
የጥንት ከተማ።
ጥንት ከተማ ናት። በቅርስነት ተመዝግባለች። ቦታው ተከልሏል። ግን አባከና ብሎ በዚህ በጦርነቱም ያን ቦታ ያየው ሰው የለም። ሰዎች ወርቅን ብቻ ሳይሆን የተሰሩ ቅርሶችን፣ ዋንጫዎችን፣ ምናምኖችን ነበር እያመጡ ሲሸጡ የነበረው ማለት ነው። ቅርሶቻችንን እየሸጥን ነው። የቅርስ ድሃ እየሆንን የገንዘብ ግን ሀብታም እየሆንን ነው ማለት ነው። ይሄ ትልቅ እንትን መሰጠት የሚገባው emphasis
ተጠያቂነት አብሮ መምጣት ያለ
አብሮ መምጣት ያለበት ነው። ለዚህም እንግዲህ ክልሎች ጋር ሰላም ከሌለ፣ ጸጥታው ከሌለ ክልሎች ይህን ነገር መቆጣጠር አቅማቸው በዚህ ጊዜ ላይ እንግዲህ የፌዴራል መንግስቱ ከክልሎች ጋር እየተነጋገረ አቅም ጥሎ ውጥረት አለበት ላይ ጣልቃ እየገባ የፌዴራል ፖሊስ አለ፣ ግልጽ ነው። እኚህን አገራዊ ፋይዳ የሚያመጡ፣ አገራዊ ለውጥን ሊያስቀጥሉ የሚችሉ ነገሮች፣ አገራዊ እድገትን ሊያረጋግጡ የሚችሉ resource ኦች፣ strategic የሆኑ ሀገራዊ ሀብቶችን ማስጠበቅ ላይ መንግስት ምንም ሊደራደር የማይገባም የቤት ስራ አለበት።
የቤት ስራ አለ። ምክንያቱም ትልቁ አንደኛው እንደ ሀገር በቀጠናችንም በአፍሪካም ታክስ በመሰብሰብ ደካማ ከምንባል ሀገሮች አንደኛው ነን። የታክስ መሰረታችን ከሚሰፋበት ቦታ አንደኛው የወርቅና ከወርቅ ጋር የተገናኘ ንግድ ነው። ኢኮኖሚ አለመረጋጋት በተደጋጋሚ ገጥሞናል። እሱን የምናረጋጋው በወርቅና ከወርቅ ጋር የተገናኘ ጉዳያችን በስርዓት ማስያዝ ስንችል ነው። ከወርቅ ጋር የተገናኘ ንግድ ስራ ላይ ያሉ informal የሆነ ብዙ ስራ ላይ የተሰማራ ሰው አለ። Formal ማድረግ ያስፈልጋል። ሌላኛው በጣም አሳሳቢ ብዬ የማምነው ከወርቅ ጋር የተገናኘ በህገ ወጥ መልክ የሚሄድ ገንዘብ መልሶ ሀገር ውስጥ ለሚከሰት ወንጀል፣ ሀገር ውስጥ ለሚከሰት ብጥብጥ የሚውል ሂውጅ ሀብት እየመጣ እንደሆነ ይነገራል።
እውነት ነው።
እሱ ስርዓት መያዝ አለበት።
እውነት ነው።
በራሳችን ሀብት በራሳችን ወርቅ ተመልሶ መበጥበጥ አንችልም።
እውነት ነው።
ተገቢም አይደለም። ለዚህ ነው እንደዚህ አይነት ሀብቶችን መቆጣጠር I think ከመሸበር፣ ከወንጀል እና ከአደጋ ለመዳን በጣም ወሳኝ ነው። በጣም ብዙ ወርቅ ነው የሚወጣው፣ ባልተገባ መንገድ ነው የሚወጣው። እሱ ገንዘብ ተመልሶ
ህገ ወጥ ሆኖ አገሩን በመበጥበጥና በመረበሽ ረገድ የራሱን ሚና እየተጫወተ ያለ
እየተጫወተ ነው። So እንዴት እንደዚህ እንዘልቃለን? ለዚህ ነው I think አሁን ኢትኖ ማይኒንግ ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር ተባብሮ እየጀመረ ያለው ወርቅ ፍለጋ ወርቅ ማውጫ የሚባለውን system በጣም በዘመናዊ መልክ ለመስራት እየተሞከረ ነው። ብዙ ሰዎች ነው የሚሳተፉበት። ይሄ I think ለሀገር አንድ የፖሊሲ direction ነው ብዬ አስባለሁ። ሁለተኛ አንዳች አይነት system እየዘረጋ እንደሆነ ይሰማኛል። ይሄንን scale up ማድረግ ማስፋት ያስፈልገናል ብዬ አስባለሁ። የተለየ ሀሳብ ከሌለ ወደ ሶስተኛው ብንገባ በጣም ደስ ይለኛል። በዚህ ሳምንት በጣም የገረመኝ እና ትንሽ ብናወራበት ደስ የሚለኝ የሚኒስትሮች ምክር ቤት በርካታ ውሳኔዎች አሳልፈዋል። በዚህ ሳምንት መርጠን ያወጣነው አንዱን ጉዳይ ብናወራበት በጣም ደስ ይለናል ብዬ አስቤ ነው። የሚጨመር ካለ እዛው ላይ እንጨምራለን። በኢትዮጵያ የተመሰከረለት የሂሳብ ባለሙያዎች በማፍራት በመንግስትና በግል ተቋማት ላይ ማብዛት እንዳለባቸው ወስነው ለሕዝብ ተወካዮች ምክር ቤት ልከዋል። የሚኒስትሮች ምክር ቤት የደረሰው የተመሰከረላቸው የሂሳብ ባለሙያዎች ያን ያህል ትልቅ ችግር ነው ወይ? ያን ያህል ጎድሎናል ወይ? ምንስ ማለት ነው ጥላሁን?
ጥሩ ጥያቄ ነው።
እንግዲህ እንደ ሀገር ኢትዮጵያ ኢኮኖሚዋ በከፍተኛ ሁኔታ እያደገ ያለች ሀገር ናት። በከፍተኛ ሁኔታ። ነገር ግን የፋይናንስ ባለሙያዎቻችን ግን በዚያኑ ያክል እያደጉ አይደሉም። ይህንኑ ጉዳይ ከዚህ ቀደም የኢትዮጵያ Accounting ና Auditing Board ዋና ዳይሬክተር ለነበሩት ለወይዘሮ ሂክመት ይህንኑ ጥያቄ የእንግሊዝ ሀገር ውስጥ በጣም የፋይናንስ ባለሙያዎችን በማስመረቅ የሚታወቀው ACCA የሚባለው ድርጅት AB magazine ላይ ጥያቄ አቅርቦላቸው ነበር። እኔ የሚያሰጋኝ አሉ፣ የኢትዮጵያ ካፒታል ገበያ እያደገ ነው። የኢትዮጵያ ባንክ ስርዓት እያደገ ነው። ለዚህ ሁሉ የሚሆን ግን የፋይናንስ ባለሙያዎች አቅርቦት እጥረት፣ ውሱንነት ችግር አለብን። በተለይ በዓለም አቀፍ ቅቡልነት ያላቸው የሂሳብ ባለሙያዎች ማለት ነው። ይህንኑ ችግር ለመፍታት በነገር ላይ ኢትዮጵያ የዓለም አቀፍ የሂሳብ አዘገጃጀትና አቀራረብ ስርዓትን በአዋጅ የተቀበለችው 2014 ነው በፈረንጆቹ አቆጣጠር። ነገር ግን ዘግየት ብሎ 2015 አካባቢ Accounting ና Auditing Board of Ethiopia እንግዲህ ተቋቁሟል። ይሄ ተቋም ተጠሪነቱ ለገንዘብ ሚኒስቴር ነው። በዋናነት እንግዲህ በሀገር ውስጥ ያሉ የሂሳብ ባለሙያዎች፣ በሀገር ውስጥ ያሉ ኦዲተሮች በዓለም አቀፍ ሕግ መሰረት ሂሳብ እንዲያዘጋጁ ማድረግ፣ ስለዚህ የሀገሪቱን የፋይናንስ ስርዓት ማሻሻል፣ ሳቢ የሆነ የውጭ ኢንቨስተሮችን የሚስብ የፋይናንስ አዘገጃጀትና አቀራረብ ስርዓት እንዲሰፍን ማድረግ፣ በጣም ብዙ ዓላማዎች ተሰጥቶት እየሰራ ያለ ተቋም ነው ማለት ነው። እንግዲህ ከዛ ውጭ እንግዲህ ጎን ለጎን ደግሞ ምንድነው የሀገር ውስጥ ባለሙያዎችን ማፍራት ከፍተኛው እንትን ነው። ኢትዮጵያ ውስጥ ብትመለከት በዚህ በዓለም አቀፍ ደረጃ የተመሰከረላቸው የሂሳብ አዋቂዎች ቁጥር 1000 ገደማ ነው። ለ120 ሚሊዮን ህዝብ 1000 ገደማ ነው። ከ1000 ውስጥ የ accounting ና ኦዲት ዘርፍ ላይ ያሉት 500 አይሞሉም። ለዚሁ ብዙ ተግዳሮቶችን ማንሳት ትችላለህ። አንደኛ እኚህ በዚህ ACCA፣ CPA የሚያስተምሩ፣ የአሜሪካው CPA፣ የእንግሊዙ ACCA የሚያስተምሯቸው አንደኛ ከፍተኛ የሆነ የገንዘብ ፍላጎት ማለት እሱን ትምህርት ተምረህ ለመጨረስ በግለሰቦች አቅም የሚቻል አይደለም። በጣም ውድ ነው። ከዚህ ቀደም ርካሽ ነበር፣ አሁን ግን በጣም ጨምሯል ማለት ነው። እንደውም ትንሽ አሁን ሰሞኑን ቅናሽ እንዳደረጉ እየሰማሁኝ ነው። ስለዚህ ብዙ ሰዎች afford የሚያደርጉት አይደለም። ስለዚህ ኢትዮጵያ በዓለም አቀፍ ደረጃ የተመሰከረላቸው የሂሳብ አዋቂዎች ቁጥሯ በአጠቃላይ እንደ ሀገር 1000 አይሞላም። ከ1000 ደግሞ 500 የተለያዩ NGO ዎች ምናምኖች ከሀገር ውስጥ ውጭ ነው የሚሰሩት። 500ዎቹ ብቻ ናቸው በዚህ በ auditing እና በ accounting ዘርፍ ላይ ያሉት ማለት ነው። ይሄ በጣም በጣም።
ማለት ነው እኮ።
So በዚህ በአዲሱ ሪፎርም ውስጥ ከተካተተው አንደኛው ነገር የ public financial management ኡን ማሻሻል ነው። የህዝብ የገንዘብ አስተዳደር ስርዓቱን ማሻሻል ነው። So የህዝብ አስተዳደር ስርዓት አሻሽላለሁ ስትል አንደኛ በዓለም አቀፍ የህዝብ አስተዳደር ስርዓት የሚመራ የሂሳብ አያያዝ መዘርጋት ነው። አሁን መንግስት ወደዛ እየሄደ ነው። ከዚህ ቀደም የ cash based accounting ነበር የሚከተለው። አሁን ግን የኢትዮጵያ መንግስት International Public Sector Accounting Standard የሚባለው ለመተግበር መንገድ ጀምሯል። ይሄን ለመተግበር ባለሙያ ያስፈልጋል። ይሄ ምን ችግር ፈጥሮብናል እንደ ሀገር ብትል፣ አሁን ለምሳሌ በየአመቱ የ General Audit አይተህ ከሆነ ሪፖርት ሲያቀርብ ይሄ ድርጅት ይሄን ያክል ጉድለት አምጥቷል፣ ከመንግስት ግዢ ፖሊሲ ውጭ ይውል። አንደኛው ትልቁ ችግሩ የሰለጠነ የሰው ኃይል እጥረትም ጭምር ነው። ግልጽ ነው። አንደኛው የዚህ አገር አቀፍ የዚህ economic reform ውስጥ ይሄንን ችግር ለመፍታት ኢንስቲትዩት ለማቋቋም መንግስት ተቋም ለማቋቋም ቃል ገብቷል።
ተቋም
So ይሄ ተቋም በእርግጥ ከዚህ ቀደምም እንደ ኢትዮጵያ እንደ ሀገር ይህንን ነገር መርምራ ችግር አለብኝ ብላ ነቅሳ ያወጣችው ዘርፍ ነው። አሁን አይደለም የመጣው፣ 2014 ጀምሮ ነው። አሁን ግን ጊዜው ነው። አንደኛ ካፒታል ገበያው የውጭ ኢንቨስተሮችን ለመሳብ በካፒታል ገበያው ላይ አክሲዮናቸውን የሚሸጡ ተቋማት በሙሉ በዓለም አቀፍ የሂሳብ አዘገጃጀትና አቀራረብ ስርዓት የተዘጋጀ ፋይናንስ ማቅረብ አለባቸው። ለዚህ የሚሆን ስንት CPA አለ ኢትዮጵያ ስትል የለም። እነ ኬንያን የመሳሰሉ ሀገራት፣ እነ ህንድን የመሳሰሉ ሀገራት ብትመለከት በሀገራቸው ውስጥ ትልቅ ኢንስቲትዩት አላቸው የ CPA ዎች፣ የዚህ የተመሰከረላቸው የሂሳብ ባለሙያዎችን በየአመቱ፣ እንግዲህ ባለሙያዎቹ ኦዲተር ሊሆኑ ይችላሉ ወይ accountant ነው። በየአመቱ ብዙ ነው የሚወጡት። Rigorous ነው ይሄ ተቋም። በነገር ላይ ሲያማክር የኢትዮጵያውን አሁን ተቋም እያማከረ ያለው ይሄ የ ACCA የሚባለው ተቋም ነው። ይሄ ተቋም የእንግሊዝ ተቋም ነው። እኔ የዛ ተቋም member ነኝ። Fellow chartered accountant ነኝ በዚሁ አጋጣሚ። So ይሄ ተቋም ሲያማክራቸው ነበረ። 5 ዓመት strategic plan ቀርጾ ይህን strategic plan ዝም ብለህ በለብ ለብ አይደለም። CPA ውስጥ ለመግባት የሚሟላ criteria አለ። ፈተናው በጣም rigorous ነው። Because ይሄ የኢትዮጵያ Institute of Chartered Public Accountant የሚባለው የዓለም አቀፍ Federation of Accountant ኦች የሚባል አለ። ደግሞ የ IFAC member ለመሆን የ IFAC ን ስታንዳርድ መጠበቅ መቻል አለበት። ስታንዳርዱን የጠበቀ ትምህርት፣ አዎ፣ ስታንዳርዱን የጠበቀ ትምህርት፣ ስታንዳርዱን የጠበቀ ፈተና ሲያወጣ ነው ገና CPA ያችን የተቋቋመው የኢንስቲትዩቱ አባል የሚሆነው ማለት ነው። So ቀደም ሲል certified የሆኑትን ፈተና በመፈተን፣ ሌሎቹን ደግሞ በዚህ ስርዓት የሚያልፉትን በ2 ዓመት በ3 ዓመት በማስመረቅ ኢትዮጵያ ያለባትን የፋይናንስ ባለሙያዎች እጥረት ለመቅረፍ የሚሰራ በኢኮኖሚ ላይ ትልቅ እንትን ተጽዕኖ ሊያሳድር የሚችል ኢንስቲትዩት ነው የሚሆነው ማለት ነው ከተቋቋመ እና ወደ ቶሎ ወደ ስራ ሲገባ ማለት ነው። ስለዚህ ኢትዮጵያ አዎ ባለሙያ እጥረት አለባት፣ የፋይናንስ በጣም እጥረት አለባት። በተለይ ደግሞ በዓለም አቀፍ ደረጃ ቅቡልነት ያላቸው የፋይናንስ ባለሙያዎች ቁጥራችንን በጣም ማብዛት አለብን። ኢኮኖሚያችን significantly እንትን እያለ ስለሆነ ነው።
እየተከፈተ ስለሆነ።
ከኛ ሚያንስ ኢኮኖሚ ያላቸው ሀገራት ያላቸው የ CPA ቁጥር፣ በዓለም አቀፍ ደረጃ የተመሰከረላቸው የሂሳብ ሰራተኞች፣ የሂሳብ ባለሙያዎች ቁጥር እጅግ ብዙ ነው። እነ ታንዛኒያ ምናምን ብትመለከት ከኛ የሚያንሱ ሀገራት በኢኮኖሚያቸው ከኛ ኬንያ በኢኮኖሚ ታንሰናለች። በዚህ ጉዳይ ግን ይበልጡናል። ግልጽ ነው። So እዚህ ላይ በጣም መስራት መቻል አለብን። ተቋማት invest ማድረግ አለባቸው ሰራተኞቻቸውን ለማስተማር። በዚህ ጉዳይ ላይ ባንኮች አይታሙም። ብሔራዊ ባንክ ቢያስገድዳቸውም አሁን ጀምረዋል። ሌሎች ተቋማትም ግን human capital development ላይ በጣም በከፍተኛ ሁኔታ መስራት አለበት። ያ ሲሰራ ኢትዮጵያ የሌላት ገንዘብ በስርዓቱ ይያዛል። የዚህ financial embezzlement እንዳይኖር ጥንቃቄዎች ይደረጋል። የፋይናንስ ብዝበዛዎች እንዳይኖሩ፣ ምን እንዳይኖሩ፣ የህግ ጥሰቶች እንዳይኖሩ መንግስት የሚያወጡ የመንግስት የፋይናንስ ህጎች ይከበራሉ። ግልጽ ነው። እንደ ሀገር የሚያመጣልን እንግዲህ በረከት በጣም ሰፊ
ቀላል ነገር አለ። በነገራችን ላይ አሁን ስታነሳ የነገርከን ክፍተት እንደ ሀገር በጣም ትልቅ አሳሳቢ ነው ብዬ አምናለሁ።
እውነት ነው።
1000 የማይሞላ ሰው ለ120 ሚሊዮን ህዝብ እንዴት ነው ስንተዳደር የነበረው? የሂሳብ መዝገብ አያያዛችን ዓለም አቀፍ certified የሆነ accountant ሳይኖረን እንዴት ነው የምንዘልቀው?
እውነት ነው።
ትልልቅ ቴክኖሎጂ፣ ትልልቅ ሀብትና ትልልቅ ባለሙያ ይዘው ሊመጡ እየተዘጋጁ ያሉ ትልልቅ ደግሞ company ዎች መንገዱ ስለተከፈተ እኛን በቀላሉ ይውጡናል።
እውነት ነው።
So እያንዳንዳችን እያንዳንዱ public finance የሚባለው ሂሳብ አያያዝ መዝገባችንን በስርዓቱ ሳንይዝ እንዴት ነው ተወዳዳሪ የምንችለው?
እውነት ነው።
እድሜ ልካችን ተኝተን የኖርነው ብዬ አስባለሁ። So ይሄንን ማስገደድ ብቻ አይደለም፣ በጣም ኮስተር ያለ ቆንጠጥ ያለ ጉዞ ያስፈልገናል።
እውነት ነው።
እንዴት ነው አንድ ትንሽ ብታነሳው በጣም ደስ የሚለኝ፣ እንደ state እንደ ሀገር እንዴት ይሄንን ትልቅ ጉዳይ ረስተነው ዘግተነው ኖርን? ወይስ ለሌብነት እንድንጋለጥ በጣም በጣም ትልቅ በር እንዲከፍት ታስቦ ነው ወይ? በደንብ መታሰብ አለበት ብዬ አምናለሁ።
እኔ በዚህ ጉዳይ ላይ እንደው ጠንከር ያለ critique መስጠት ፈልጋለሁ። አጋጣሚውንም ካገኘ because ምንድነው አሁን ለምሳሌ 2014 የዚህ የዓለም አቀፍ የፋይናንስ አዘገጃጀትና አቀራረብ ስርዓት ወይም እዚህ IFRS የሚባለው ኢትዮጵያ በአዋጅ ስትቀበል እንግዲህ ያኔ በወቅቱ የነበሩ certified chartered accountant ኦች ቁጥር በእጥፍ ቀንሶ 500 አይሞሉ። ኢትዮጵያ ውስጥ ሁሌም ትልቁ ችግር አዳዲስ ህጎች ሲወጡ ከፈረሱ ጋሪው ይቀድማል። እንግዲህ ማንኛውም ነገር ላይ ፈረስ ነው መቅደም ያለበት። ከፈረሱ ጋሪው ቀደመና ህጉ ወጣ። የትምህርት ስርዓታችን በ IFRS መንገድ አልተቃኘም። የ accounting ተመራቂዎች ከዩኒቨርሲቲ ሲወጡ በአሜሪካ ቀደም ሲል በተውነው የሂሳብ ስርዓት GAAP በሚባለው እየሰለጠኑ ይወጣሉ። አስበው፣ የትምህርት ስርዓቱ ሳይቀኝ መናበብ የሚባል ነገር የለም። እዚህ ጋር የገንዘብ ሚኒስቴር በዓለም አቀፍ የፋይናንስ አቀራረብ ነው ከአሁን በኋላ የኢትዮጵያ ተቋማት ሂሳባቸው የሚያዘጋጁት ብሎ ሂሳብ አዋጅ ሲያወጣ የትምህርት ሚኒስቴር curriculum ኡን ማስተካከል ነበረበት። አየህ፣ መናበብ ይጎላል። በዚህ በመንግስት ሚኒስቴር መስሪያ ቤቶች መካከል መናበብ የለም ማለት ነው። ስለዚህ ስርዓቱ ገበያው ላይ የሚፈለገው በ IFRS የተመረቀ ነው የሚፈለገው። ዩኒቨርሲቲዎቻችን እያመረቱ የሚያወጡት ደግሞ ቀደም ሲል በተተወው ኢትዮጵያ በተወችው በ GAAP በሚባለው Generally Accepted Accounting Principle የአሜሪካ ያን በሚመስለው ስርዓት ነው። ይሄ ነው እንግዲህ ለዚህ ነው ከፈረሱ ጋሪው ቀደመ ምናምን ያልኩ ማለት ነው። መቅደም የሚገባው የትምህርት ስርዓታችን ውስጥ incorporate አድርገን አዳዲስ ከዩኒቨርሲቲ የሚወጡ ልጆች እውቀታቸው በዚህ መንገድ እየተቃኘ እንዲሆን ማድረግ ነበረብን። አሁን አንዳንድ ይሄንን በአንድ ኮርስም ደረጃ ምናምን ደረጃ ለመስጠት የሚሞክሩ ያሉ ዩኒቨርሲቲዎች አሉ። አየህ፣ ትልቁ ችግራችን የመናበብ ችግሮች አሉ በሚኒስቴር መስሪያ ቤቶቻችን መካከል። እንደ ሀገር አንዱ የሆነ ነገር ሲያደርግ አንዱ አብሮ በጎን አይሰራም። መናበቡ መኖር መቻል ነበረ።
የምናመርትበት ቦታ በስርዓቱ የትኛው ኢኮኖሚና የትኛው መንገድ እንደሚያዘልቀን ሳናቀው የምናወጣቸው ህጎች ግን ሌላ ናቸው።
እውነት ነው። Thank you። ስለዚህ እዛ ጋ የአዋጁ ሲወጣ የትምህርት ሚኒስቴር ዩኒቨርሲቲዎቹ በሙሉ አጥንተው የትምህርት curriculum ኣቸውን በዚህ መሰረት እንዲቃኙ ማድረግ ነበረበት።
እንዴት ነው እንደዚህ የሚኖረው?
ገበያው የሚፈልገው ሌላ፣ ተመርቶ የሚወጣው ሌላ ከሆነ ግን የማይገናኝ ነገር ነው የሚሆነው ማለት ነው። አየህ፣ ስለዚህ goal incongruence አለ በዚህ ወይም ደግሞ ግጭቶች አሉ በዚህ በሚኒስቴር መስሪያ ቤቶች መካከል ማለት ነው። ስለዚህ ይሄም መቀረፍ ነበረ። በወቅቱ ትልቁ ተግዳሮትም የመጣው ኢትዮጵያ በስርዓቱ IFRS ን ላለመተግበሯ አሁንም እየተንገራገጨች ነው። ምክንያቱ አንደኛውም ይሄም ነው፣ አንደኛውም ይሄ ነው፣ ግልጽ ነው። ሌላው ደግሞ ለ human capital development ያለን እይታ ነው። የሰራተኛ በሰለጠነ ቁጥር የሀገር ሀብት ነው። ተቋማት ሰራተኞችን አሰልጥኑ ሲባሉ አሁን ለምሳሌ ብሔራዊ ባንክ ባንኮችን ከደሞ በአመት ከምታገኙት በተለይ GTP 2 ላይ የወጣ ህግ ነው አስታውሳለሁ። ከዚህ ቀደም በነበረው በየአመቱ ከምታገኙት ትርፍ ውስጥ 2% ለሰራተኞች ስልጠና አውሉ የሚል ህግ አውጥቶ ተገዶ ነው ያወጣው። ለምንድነው? ከዛ በፊት ባንኮች ገንዘብ ከመሰብሰብ፣ ትርፍ ከመሰብሰብ ባሻገር የሰለጠነ የሰው ኃይል invest አያደርጉም። ስለዚህ መንግስት ሲያስገድዳቸው ነው። ለዛውም ባለፈው አንስቼ እላለሁ። ይሄ ህግ በወጣ በመጀመሪያው ዓመት ላይ ወደ 10 ባንኮች ተቀጥተዋል። ይሄ የሚያሳፍርም ጭምር ነው። የሰው ኃይል ባሰለጠንክ ቁጥር ያ የሰለጠነ የሰው ኃይል ሀብትነቱ ለሀገር ነው። ገና ባንኬን ጥሎ ሊሄዳል፣ እዚህ ባንክ ሊሄድ ይችላል። እሱ ሁለተኛ ነገር ነው። ኢትዮጵያ ውስጥ ነው የሚሰራው። አዋሽ ባንክ ያለው ሰራተኛ ዳሽን ቢሆን፣ ዳሽን ያለው ንግድ ባንክ ቢሆን ለኢትዮጵያ ነው የሚሰራው። አሁንም እዚሁ ዘርፍ ላይ እንኳን፣ እዚህ እንግዲህ ኢትዮጵያ በጣም ትልቅ የሰለጠነ የሰው ኃይል ያላት የሚባለው ዘርፍ ላይ እንኳን አሁንም ተግዳሮቶች አሉ። አሁንም አንዳንድ ባንኮች በየአመቱ ውጭ ሀገር ላይ ሰራተኞቻቸውን ልከው ማሰልጠን ሲገባቸው ጥቂት ሰዎች እየሄዱ የመዝናኛ ነገር ያደርጉታል የሚባል ነገር ይሄ attitude መቀየር አለበት።
ይባላል።
ትልቁ ነገር ምንድነው እንግዲህ አገር የምትለማው ሁሉም እጅ ለእጅ ተያይዞ ከሰራ ነው። አገኘኝ ሰራተኞች mechanical መሆን መቻል የለባቸው። ማሽን አይደለም። የሰው ልጅ በየአመቱ በቂ ስልጠና፣ በቂ እውቀት፣ ዓለም ስለ AI እያወራ ነው። የእኛ ሰራተኞች ግን ገና በጣም ወደኋላ Thank you።
መዝገብ ላይ ነው ያለ ነው።
ስለዚህ ወደፊት መራመድ ካለብን አንድ ላይ ነው መራመድ ያለብን፣ ካልሆነ አይቻልም።
በትክክል ታማኝነትና መተማመን የሚባለው ነገር የሚመጣው የተረጋገጠላቸው የተመሰከረላቸው አካውንቶች ሲመጡ ነው። እድሜ ልካችንን ዓለም በጣም ረቂቅ ሆኖ ሄዷል። ጭራሽ መሄድ ብቻ ሳይሆን ወደኛ እየመጣ ነው። እኛ ገና መዝገብ ላይ ነው ያለነው። ከዚህ መላቀቅ አለብን። ሰራተኛና የሰው ሀብትን ማፍራት ወይ ደግሞ ለማሰልጠን መሞከር ገንዘብ ማባከን አይደለም፣ ሀገር ማሳደግ ነው።
እውነት ነው።
የራሳችሁንም ተቋም ማሳደግ ነው ብለን እናምናለን። ስለዚህ I think ይሄ የሚኒስትሮች ምክር ቤት በዚህ ሳምንት የተወያየበት ይሄ ጉዳይ ለፋይናንስ ሴክተሩ ትልቅ የቤት ስራ ነው። ቀደም ብለን ስናነሳ ነበረ። የ macro economic ማሻሻያ ውስጥ
ለፋይናንስ ሴክተሩ ብቻ ሳይሆን ለ public finance even የህዝብ ፋይናንስ ለሚሰጡ አገልግሎት ለመንግስት መስሪያ ቤቶች ጭምር ነው።
ጭምር።
ከአሁን በኋላ ይሄ ነው እኮ የህዝብ ገንዘብ ካለአግባብ የሚበዘበዘው፣ የህዝብ ገንዘብ ጉለት። አሁን ጀነራል ኦዲተር መስሪያ ቤት በየአመቱ የሚያወጣቸው የአሰራር ጥሰቶች፣ ግድፈቶች ምናምኖች የሚቀረፉት ጠንከር ያለ እውቀት ያለው የፋይናንስ ባለሙያ በፈራ ቁጥር ነው ማለት ነው። ስለዚህ የግሉን የፋይናንስ ዘርፍ ብቻ ሳይሆን በተለይ የመንግስት መስሪያ ቤቶችንም ጭምር በማዘመኑ ረገድ ላይ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው።
AI ዘመን ላይ ነው ያለነው፣ እኛ መዝገብ ላይ ነው ያለነው። ስለዚህ ይህን መሻገር አለብን ጠቅላላ ሀገሩን ለማስተካከል። የ macro economic ማሻሻያ የሚባለው ወይ ደግሞ ሪፎርም የሚባለው comprehensive ነው የሚባለው ለዚህ ይመስለኛል። ይሄ በጣም ጥሩ ነገር ነው፣ ይበል የሚያሰኝ ነው። ሁላችንም አይናችን ገልጠን ማየት ያለብን ትልቅ ውሳኔ ነው። በጣም መጨረሻ ላይ የምናነሳው፣ በጣም በአጭሩ የምናነሳው፣ I think ትልቅ እርምጃ ነው፣ ትልቅ እፎይታ ነው ብዬ የማስበው ብሔራዊ ባንክ ላኪዎች ካመነጩት የውጭ ምንዛሪ 50% ውስጥ 50% በመሸጥ ቀሪውን ደግሞ ላልተወሰነ ጊዜ አካውንታቸው ላይ ማስቀመጥ ይችላሉ የሚል አሰራሩን ህጉ ወጥቷል፣ ወደ አሰራር ተግብሯልና ለ exporter ኦች በረከት መጣ ወይ? ኤክስፖርት የሚባለው ጉዳይ ለመጨመር ጥሩ ትግበራ ወይ ደግሞ ወደ ስራ ለመግባት ጥሩ መነሻ መሆን ይችላሉ ይልልህ።
በጣም በዚሁ አጋጣሚ የኢትዮጵያ ብሔራዊ ባንክ ሊመሰገን ይገባል። ምንድን ነው እንደ ድሮ ብዙ damage ከመጣ በኋላ አይደለም አሁን ላይ አይተህ ከሆነ ማሻሻያ እርምጃዎች የሚወሰዱት። Feedback ካለ ወዲያው assess እየተደረገ ወዲያው መፍትሄ ሀሳብን ወደ መስጠት ነው። Exporter ኦች እንግዲህ የኢትዮጵያ የወደፊት የዕጣ ፋንታ የሚወሰነው በመላክ ላይ ነው ብለናል። ማምረት፣ መላክ እኚህ ናቸው ኢትዮጵያ የሚቀይሩት።
በመግዛት የሚቀየር አይደለም።
Exporter ኦቿን የምታበረታታ ሀገር ነው መሆን ያለባት። አላማውም ይሄ ነው ብለናል። የሀገር በቀሉ የዚህ የ economic reform። So በኋላ ላይ እንግዲህ ምንድን ነው የሆነው? መጀመሪያ ላይ የወጣውን ህግ ስትመለከት 50% ኡን በ30 ቀን ይጠቀሙ የሚል ነበረ። ግን እኛ exporter ኦች ይጠቀሙ ከተባለ የ import license ም አላቸው፣ ማለት ወደ ውጭ ሀገር እቃ የመላክ ብቻ ሳይሆን የማስገባትም። ይህን ዶላር ለራሳቸው ይጠቀሙ ሲባል 30ዋ ቀን አትበቃቸውም። መቼ LC ከፍተህ፣ መቼ cash ሰብስበህ አገኘኸኝ፣ cash ሰብስበህ የመተማመኛ ሰነድ ለመፍከትም ሆነ ያቺ የተፈቀደችላቸውን 50% ዶላር እንኳን በአግባቡ ለመጠቀም 30 ቀኗ በቂ አልነበረችም። So ጉምጉምታ ነበር፣ ከ exporter ኦቹ complain ነበረ። So 50% ኡን በፈለጋችሁ ጊዜ ተጠቀሙ አላቸው። ይሄ exporter ኦችን ከማበረታታት አንጻር፣ ስራቸውን እንዲያሰፉ ከማድረግ አንጻር፣ የኤክስፖርት ዘርፉ እንኳን ቢያከስራቸው በ import በሚያመጡት ነገር ቢዝነሳቸው እያደገ እንዲሄድ ከማድረግ አንጻር መንግስት የወሰደው affirmative action በጣም ደስ የሚል ነገር ነው ማለት ነው። እኔ በኩሌ ተመችቶኛል። ለ exporter የሚደረግ ድጋፍ፣ ለ exporter የሚደረግ እንትን በሙሉ በጣም በጣም መበረታታት ያለበት ነው። መንግስት እንግዲህ ቃሉን የጠበቀበት ሁኔታም ሆኖ ነው ያገኘሁትና በጣም ኤክስፖርቱንም የሚያበረት እኚህ ሰዎች ስለማይከስሩ በ import ም ትርፍም ስለሚያገኙ more የ export generate እንዲደረግ፣ ብዙ ኢትዮጵያ ከኤክስፖርት ብዙ የውጭ ምንዛሪ እንድታገኝ የሚያደርግ ነገርም ነው በነገር ላይ።
ኤክስፖርት ላይ የተመሰረተ እንዲሆን ሪፎርሙ ያስገድዳል። አንድ ሁለት ደግሞ exporter ኦችን ማበረታታት አለብን። እነሱን ለማበረታታት ይህ አሰራር በጣም ይጠቅማል። I think ለእነሱ ብቻ ሳይሆን በፈለጋችሁት ጊዜ አውጥታችሁ መመንዘር የምትችሉት ዶላር አካውንታችሁ ላይ ማስቀመጥ ትችላላችሁ ሲባል አጠቃላይ በእኔ እይታ የሀገሩ reserve የውጭ ምንዛሪ ተቀማጭ አብሮ ማደግ ይችላል ብዬ አምናለሁ። ጠቅለል ብሎ ምክንያቱም ባንክ ቤቶቹም እዛ ጋር እንደዛ ነው የሚሆነው። የኢትዮጵያም የውጭ ምንዛሪ ተቀማጭም አብሮ ያድጋል ተብሎ ይታመናል። ስለዚህ እሱ ላይ በጣም በጣም መሰረታዊ ነገር ነው ብለን እናምናለን። እንደ ሀገር ኤክስፖርት እያደረግን የምንኖርበት ዘመን ያስፈልጋል። በዚህ ሁሉ ነገሮች ውስጥ ግን ኤክስፖርት አድራጊዎችም መንግስትም ህግ ስርዓት መጠቀም ደግሞ ያስፈልጋል። አንድ system አንድ ህግ ሲወጣ እንዴት ነው የሚተገበረው? ባልተገባ ሁኔታ መሄድ ትክክል አይደለም። ስለዚህ ህገ ወጡ ጋር መሄድ ብዙ አዋጣም ልል ነው አይደል? ይህንን እየተጠቀሙ ይህንን እየተጠቀሙ መሄድ I think እንደ ሀገር ብዙ ብዙ ትርፍ ያመጣልናል ብለን እናምናለን። ለዚህ ነው እነዚህን ጉዳዮች በመጠኑ ለማየት የሞከርነው። በጣም በርካታ ጉዳዮች ነው የዚህ ሳምንት ጉዳያችን የነበረው። በጣም ትንሹን አራትና አራት ጉዳዮች ላይ ነው ለማውራት የሞከርነው። ጥላሁን ግርማ የፋይናንስና የባንክ ባለሙያ ነው። ከኛ ጋር ስለቆየህ በጣም እናመሰግናለን። በጣም አሪፍ ነገር ነው ስለነገርከን ግን ከፍ ያለ ምስጋና አለኝ።
እኔ አመሰግናለሁ አንዋሪ።
ተመልካቾቻችን፣ አድማጮቻችን ሀሳባችሁን ስሜታችሁን እየሰጣችሁን ደግሞ ቢሆን በጣም የተሻለ ነው። ዛሬ ያነሳናቸው ጉዳይ በዚህ ሳምንት የሰማናቸው ያየናቸው ምን አይነት መልክ አላቸው፣ ክፉም ደግ ገጾችንም ለማየት ሞክረናል። ሪፎርም ኮርነርን ስትከታተሉ ነበረ። ሀሳባችሁን እውቀታችሁንና ስሜታችሁን ደግሞ ሀሳብ የሚሰጥበት ሳጥን ላይ ብታስቀምጡልን ለዚህ ውይይት በጣም ትልቅ ግብዓት ይሆናል ብለን እናምናለን። እንዲሁ የምናወራቸው ጉዳዮች የተወሰነ perspective እይታ ነው ያለውና የእናንተን ደግሞ ብትጨምሩበት ሀሳቡ ይበዛል። የተለያየ ውይይት ያስፈልጋል እዚህ ሀገር ላይ። ኢኮኖሚና ከኢኮኖሚ ጋር የተገናኘ ጉዳይ ችላ የተባለ ጉዳይ ነው ብለን እናምናለን። ነገር ግን በየቀኑ የምንኖረው በየቀኑ የሚያስፈልገን ርዕሰ ጉዳይ ነው። በተቻለን መጠን የሚወጡ ህጎች፣ አሰራሮችን ሪፎርም ኮርነር ላይ የመጣን ለማንሳት እንሞክራለን። በቴሌቪዥን በሬዲዮና በ social media ስለተከታተላችሁን ከፍ ያለ ምስጋና አለን። ሳስተናግዳችሁ የቆየሁት ግን አንዋር አብራር ነኝ። ይህ ሪፎርም ኮርነር ነው።